ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁ? የዕለተ ቅዳሜ የጠዋት ፕሮግራሞቻችንን ይዘን ቀርበናል። በርካታ የዝውውር መረጃዎች እየተሰሙ ይገኛሉ። በማንቸስተር ዩናይትድ በኩል እንግዲህ ያልተጠበቀ ውሳኔን በትላንትናው ዕለት መመልከት ችለናል። ማቲያስ ኩኛ አዲሱ የማንቸስተር ዩናይትድ ፈራሚ እንግዲህ 10 ቁጥር ማሊያን መቀበሉ ነው የተመለከትነው። የዚህ ቁጥር ለባሽ የነበረው ማርከስ ራሽፎርድ እንግዲህ ከክለቡ ሳይለቅ ነው ወደ ማቲያስ ኩኛ ማስተላለፍ የቻሉት። ይህም እንግዲህ ማርከስ ራሽፎርድ ከማንቸስተር ዩናይትድ ጋር ያለው እህል ውሃ መጠናቀቁን የተገለጸ ሲሆን ሌሎች ተጫዋቾችም ከማንቸስተር ዩናይትድ ጋር እንደማይቀጥሉ ነው የተገለጸው እና አሌሃንድሮ ጋርናቾ እንዲሁም ደግሞ ጀደን ሳንቾና አንቶኒ የመሳሰሉ ተጫዋቾች እንደማይቀጥሉ አረጋግጫለሁ ሲል ፋብሪዚዮ ሮማኖ እየገለጸ ይገኛል። በአጥቂ ስፍራ የሚፈልጋቸውንም ተጫዋቾች እንዲሁ እንመለከታለን። ስለ ብሪያን ምቤሞን የምናነሳቸው መረጃዎችም ይኖራሉ። እነዚህንና ሌሎች በርካታ መረጃዎችን ከማንቸስተር ዩናይትድ ጋር የምንመለከት ሲሆን በአርሰናል በኩል ጋብሪኤል ማርቲኔሊ 85 ሚሊዮን ፓውንድ በአልናስር ሊቀርብለት እንደሆነ ነው እየተገለጸ የሚገኘው። ይህን ያክል ገንዘብ የሚቀርብለት ከሆነ ደግሞ አርሰናል ለመሸጥ የማይደራደር መሆኑ መረጃዎች በሰፊው እያመላከቱ ይገኛሉ። ስለ ሮድሪጎ ጉዌዥ እንዲሁም ደግሞ ስለ አጥቂ ስፍራ ተጫዋቾች በአርሰናል በኩል የምንመለከትበትም አጋጣሚ ነው የምንመለከተው። እንዲሁም ደግሞ ቶማስ ፓርቴ ክስ ሊመሰረትበት እንደሆነ እየተገለጸም ይገኛል። በምን ምክንያት የሚለውን በዚህ ፕሮግራም የምታገኙት ነው የሚሆነው። እነዚህንና ሌሎች በርካታ መረጃዎችን ከአሁን ስፖርት የምታገኙ ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። የዓለም ክለቦች ዋንጫ በአጓጊነቱ ቀጥሏል። የዓለም ክለቦች ዋንጫ እንግዲህ በሩብ ፍጻሜ የተለያዩ ጨዋታዎችን ማድረግ መጀመሩ ነው በትላንትናው ዕለት መመልከት የቻለው። ፍሎሚኔንሴ ከአልሂላል ጋር ያደረጉትን ጨዋታ ትላንትና ፍሎሚኔንሴ 2-1 በሆነ ውጤት በማሸነፍ ወደ ግማሽ ፍጻሜ ማለፋቸውን ማረጋገጥ ችሏል። በዚህም እንግዲህ አልሂላሎች የሳውዲ አረቢያው ተወካይ የሆነው አልሂላል ማንቸስተር ሲቲን ያሰናበተው አልሂላል በአሁን ሰዓት ላይ በፍሎሚኔንሴ መሰናበቱ ነው መመልከት የቻለው። ፍሎሚኔንሴ ቀጣይ በግማሽ ፍጻሜ እንግዲህ ጨዋታው የሚያደርግ መሆኑን በትላንትናው ዕለት ማረጋገጥ ችሏል። 2-1 በሆነ ውጤት በማሸነፍ ማለት ነው። ዛሬም የሚደረጉ ጨዋታዎች አሉ። ፒኤስጂ ከባየር ሙኒክ እንዲሁም ደግሞ ሪያል ማድሪድ ከቦሩሲያ ዶርትመንድ ጋር የሚያደርጉት እጅግ በጣም ከባድ ሁለት ጨዋታዎች አሉ። ፒኤስጂ እንግዲህ የአውሮፓ ሻምፒዮን መሆኑን ይታወቃል። ከከባዱ ባየር ሙኒክ ጋር ነው ዛሬ የሚፋጠጡት። ቪንሴንት ኮምፓኒ ዛሬ የዓለም ሻምፒዮን የሆነውን የሻምፒየንስ ሊግ አሸናፊ የሆነውን እንግዲህ ነው የሚገጥመው። እነዚህ ሁለቱ ክለቦች በታሪካቸው 15 ጊዜ የተገናኙ ሲሆን እንግዲህ ዘጠኙን ባየር ሙኒክ ያሸነፈ ሲሆን ስድስቱ ደግሞ ፒኤስጂ ማሸነፉን ነው መመልከት የቻለው። የመጨረሻ ውጤታቸውን ስንመለከት እንግዲህ ካለፉት አምስት ጨዋታዎች አንዱን ብቻ ነው ሽንፈት ማስተናገድ የቻለው ፒኤስጂ፣ ሌሎችን ግን ማሸነፍ ችሏል። ባየር ሙኒክም አንድ ሽንፈት ብቻ ማስተናገዱን የተመለከትንበት አጋጣሚ ነው ስታቲክሳቸውን መመልከት የቻለው። እነዚህ ሁለቱ ክለቦች እንግዲህ በዚህ ሰዓት ላይ ጥሩ አቋማቸውን እያሳዩ ይገኛሉ። በ Club World Cup ላይ እንግዲህ ጥሩ እንቅስቃሴ እያደረጉ ተጫዋቾችን ደግሞ ስንመለከት ቪቲኒያ እንግዲህ በፒኤስጂ በኩል ሁለት ጎሎች እንዲሁም ደግሞ አንድ አሲስቶችን በማስመዝገብ ጥሩ ደረጃ ላይ ያለ የአማካይ ተጫዋች ሲሆን በባየር ሙኒክ እንዲሁም ደግሞ በ Club World Cup ላይ እጅግ በጣም ድንቅ አቋሙን እያሳየ የሚገኘው ሚኬል ኦሊሴ ሶስት ጎሎች እንዲሁም ደግሞ ሁለት አሲስቶችን ማስመዝገብ ችሏል። እስካሁን ድረስ እንግዲህ በርካታ ወይም ደግሞ ትልቅ rating ያለው ተጫዋች መሆኑ በበርካቶች እንግዲህ የሚነሳለት ጉዳይ ነው። ኦፕታም ጥሩ ደረጃ ላይ ያስቀመጠው በአንደኛ ደረጃ ላይ በስታቲክስ ያስቀመጠው ተጫዋች ነው። ሃሪ ኬን ሶስት ጎሎችን እንዲሁም ደግሞ አንድ አሲስቶችን ያስመዘገበ ሲሆን ክቪቻ ክቫራትስኬሊያ በፒኤስጂ በኩል በተመሳሳይ እንደ ቪቲኒያ ሁለት ሁለት ጎሎችን እንዲሁም ደግሞ አንድ አሲስቶችን ማስመዝገብ ችሏል። አሽራፍ ሀኪሚ እንዲሁም ዣኦ ኔቬስ ሁለት ሁለት አሲስቶችን በማስመዝገብ ሁለተኛ ላይ የተቀመጡ ደረጃዎች ናቸው። በፒኤስጂ በኩል ጀማል ሙሲያላ እንዲሁም ደግሞ ቶማስ ሙለር ደግሞ ሶስት አሲስቶች እንዲሁም ደግሞ ሁለት አሲስትና አንድ ጎሎችን በማስመዝገብ እንግዲህ የተቀመጡ ተጫዋች መሆናቸውን እየተመለከትን እንገኛለን። እነዚህ ሁለቱ ክለቦች ዛሬ ወደ ግማሽ ፍጻሜ ለማለፍ የሚያደርጉት ጨዋታ እጅግ በጣም ተጠባቂ ያደርገዋል። በተለይም እንግዲህ ፒኤስጂ በዚህ ቦታ ላይ የሚሸነፍ ከሆነ እጅግ በጣም አሳዛኝ ሊሆን ይችላል። በተለይም በአውሮፓ ሻምፒዮንስ ሊግ እንግዲህ እጅግ በጣም ድንቅ አቋምን አሳይቶ ዋንጫውን ያሸነፈው ፒኤስጂ ከባየር ሙኒክ ስድስት ጊዜ ዋንጫ የቻምፒየንስ ሊግ ዋንጫን ካነሳው ባየር ሙኒክ ጋር የሚፋጠጥም ነው የሚሆነው። ሪያል ማድሪድም ከቦሩሲያ ዶርትመንድ ጋር የሚያደርጉት ጨዋታ ይጠበቃል። አሰልጣኝ ዣቪ አሎንሶ የመጀመሪያ ዋንጫውን ለማሳካት እንግዲህ እየተንጨረጨረ ይገኛል። በዚህም ደረጃ ላይ ይህንን ዋንጫ ለማሳካት እንግዲህ ጥሩ ደረጃዎችን ከፍ ለማድረግ ነው የሚሞክረው እየተባለም ነው የሚገኘው። በአሁኑ ሰዓት ላይ 16 ጊዜ መገናኘት እየቻሉ ሲሆን እነዚህ ሁለቱ ክለቦች ስምንቱን ሪያል ማድሪድ ያሸነፈ ሲሆን አምስቱን በአቻ ውጤት እንዲሁም ደግሞ ሶስቱን ደግሞ ቦሩሲያ ዶርትመንድ አሸናፊነት መጠናቀቁ ነው መመልከት የቻለው። በርካቶቻችን እንደምናስታውሰው እንግዲህ በአውሮፓ ቻምፒየንስ ሊግ ያሸነፈበትን አጋጣሚ በርካቶቻችን የምናነሳው ጉዳይ ነው። ሪያል ማድሪድ ቦሩሲያ ዶርትመንድን በዛሬው ዕለት ደግሞ ዳግም በሩብ ፍጻሜ የሚገናኙበትን አጋጣሚ በክለብ ወርልድ ካፕ መፈጠሩ ነው መመልከት የቻለው። ሪያል ማድሪድ ከቦሩሲያ ዶርትመንድ ጋር የሚያደርጉት ጨዋታ እንዲሁ ተጠባቂ ጨዋታ መሆኑ ነው መመልከት የቻለው። በፊፋ ክለብ ወርልድ ካፕ እስካሁን ድረስ አንድ አቻን ብቻ ነው ማስመዝገብ የቻለው ሪያል ማድሪዶች። በተመሳሳይ ቦሩሲያ ዶርትመንዶችም እንዲሁ የመጀመሪያ ጨዋታቸውን ብቻ ነው አቻ መውጣት እየቻሉት። ከዛ በኋላ ያደረጉትን ጨዋታ ግን እያንዳንዱን ጨዋታ ማሸነፍ መቻላቸውን መመልከትም ችለናል። በዚህ ጨዋታ ላይ የማይገኙ የሪያል ማድሪድ ተጫዋቾች አሉ። ፌርላንድ ሜንዲ፣ ኤድዋርዶ ካማቪንጋ፣ ዴቪድ አላባ እንዲሁም ደግሞ ኤንድሪክ በዚህ ጨዋታ ላይ የማይገኙ ተጫዋቾች ሲሆን ጄሚ ባይኖ ጊተንስ እንዲሁም ደግሞ ጆ ቤሊንግሃም በዛሬው ጨዋታ ላይ በቦሩሲያ ዶርትመንድ በኩል በጉዳት ምክንያት የማይገኙ ተጫዋቾች መሆናቸው ነው እየተገለጸ የሚገኘው። በክለብ ወርልድ ካፕ ላይ ራሱን እያሳየ የሚገኘው ጎንዛሎ ጋርሺያ ሶስት ጎሎችን እንዲሁም ደግሞ አንድ አሲስቶችን በማስመዝገብ በሪያል ማድሪድ በኩል እጅግ በጣም አስደናቂ ጊዜን እያሳለፈ ይገኛል። ይህ ታዳጊ ከክለብ ወርልድ ካፕ በኋላ እንግዲህ እንደ አዲስ ፊርማ ሊያኖር እንደሚችል ነው በርካቶች እያነሱ የሚገኙት። በአሰልጣኝ ዣቪ አሎንሶ ስርም ራሱን ያሳየው ጎንዛሎ ጋርሺያ በአጥቂ ስፍራ ላይ ተመራጭ ተጫዋች እየሆነም ይገኛል። የቦሩሲያ ዶርትመንዱ ሴርሁ ጉራሲ አሁንም እንግዲህ ሶስት ጎሎችን በማስመዝገብ ጥሩ ደረጃ ላይ የተቀመጠም ተጫዋች ነው። ፌዴ ቫልቬርዴ ሁለት አሲስቶችን ያስመዘገበ ሲሆን ቪኒሲየስ ጁኒየር አንድ ጎል እንዲሁም ደግሞ አንድ assist ያለው ሲሆን በተመሳሳይ ጁድ ቤሊንጋምም አንድ ጎል እንዲሁም ደግሞ አንድ assist ያስመዘገበም ተጫዋች ነው። የጁድ ቤሊንጋም ወንድም የሆነው ደግሞ ጆብ ቤሊንጋም በተመሳሳይ አንድ ጎል እንዲሁም ደግሞ አንድ assist ያለው ተጫዋች ሲሆን በዛሬው ጨዋታ ላይ ግን እንደማይኖር ነው የተረጋገጠው። አዲየሚም ቢሆን ሁለት አሲስቶችን በማስመዝገብ በቦሩሲያ ዶርትመንድ በኩል የሚጠቀሱ ተጫዋቾች ናቸው። ይህም ጨዋታ እጅግ በጣም አጓጊ እያደርጓል። በተለይም በሩብ ፍጻሜው ትላልቅ ተጫዋቾች ክለቦችን እያገናኘ የሚገኘው ይህ የክለብ ወርልድ ካፕ ሪያል ማድሪድ ወይም ደግሞ ቦሩሲያ ዶርትመንድን በዛሬው ዕለት እንዲሁም ደግሞ ፒኤስጂ ወይም ደግሞ ባየር ሙኒክን በዛሬው ዕለት የምናጣቸው ከግማሽ ፍጻሜ የማናገኛቸው ክለቦች ሊሆን ይችላሉ። እነማን ናቸው የሚያልፉት፣ እነማን ናቸው የሚወድቁት የሚለውን ደግሞ የምንመለከት ነው የሚሆነው። እናንተም ግምታችሁን comment box ላይ ልታጋሩን ትችላላችሁ። እየተወደዳችሁና እየተከበራችሁ አድማጮቻችን፣ ቶማስ ፓርቴ ክስ ሊቀርብበት እንደሆነ ነው እየተገለጸ የሚገኘው። ጋናዊ የቀድሞ የአርሰናል የመሀል ሜዳ ተጫዋች የሆነው ቶማስ ፓርቴ በአስገድዶ መድፈር እንዲሁም ደግሞ ጾታዊ ጥቃት ክስ እንደተመሰረተበት ተገልጿል። ተጫዋቹ አምስት የአስገድዶ መድፈር እንዲሁም ደግሞ አንድ የጾታዊ ጥቃት ወንጀል በመፈጸም ክስ እንደተመሰረተበት ነው የተገለጸው። ቶማስ ፓርቴ የቀረበበት ክስ ሶስት የተለያዩ ሴቶች record ያደረጉት በ2021 በ2022 መካከል የተደረጉ ክስተት መሆኑ ናቸው የተገለጸው። ተጫዋቹ ከ2022 ጀምሮ ምርመራ ላይ እንደነበር ሲገለጽ ውሉ እስከሚጠናቀቅ ለአርሰናል መጫወቱን እንደቀጠለ ተዘግቧል። በቅርቡ ከአርሰናል ጋር የተለያየው ቶማስ ፓርቴ በቀጣይ ነሐሴ ወር ላይ ፍርድ ቤት እንደሚቀርብ ነው እየተገለጸ የሚገኘው። ተጫዋቹ ጥፋተኛ ሆኖ ከተገኘ እስከ 25 ዓመት እስራት ሊጠብቀው እንደሚችል እየተነገረም ይገኛል። ፖሊስ ቶማስ ፓርቴ እንዲከሰስ ፈቅደናል ሲል ነው የገለጸው። የእንግሊዝ ሕግ አካል የሆነው CPR የቶማስ ፓርቴን ጉዳይ ከመረመረ በኋላ ተጫዋቹ ክስ እንዲመሰረትበት መፍቀዱን አስታውቋል። ሲፒኤስ በእንግሊዝ ፖሊስ እንዲሁም ደግሞ ሌሎች የህግ አካላቶች የምርመራ ወንጀል ጉዳዮች ክስ የሚወስድ ገለልተኛ ተቋም መሆኑም ተገልጿል። የህግ ተቋሙ ከዚህ በፊት ከሜትሮፖሊታን የተላከለትን መረጃ እየገመገመ መሆኑን ገልጾ ነበር። አሁን ላይ ሲፒኤስ የምርመራ ማስረጃውን በጥንቃቄ ከመረመረ በኋላ ቶማስ ፓርቴ በአስገድዶ መድፈር ክስ እንዲመሰረትበት ፈቃድ መስጠቱን ተገልጿል። ምርመራውን የሚመረምሩት የፖሊስ ኃላፊ በበኩላቸው በሰጡት አስተያየት ትኩረታቸው ወደፊት መጥተው ጉዳታቸውን የተናገሩ ሴቶች መረዳት ላይ እንደሆነ ሀሳባቸውንም እንዲሁ በሰፊው ማስቀመጥም ችሏል። ቶማስ ፓርቴ ክሱን አይቀበልም በማለት ደግሞ ጠበቃው መናገር ችሏል። ያስገድዶ መድፈር እንዲሁም ደግሞ ጾታዊ ጥቃት ክስ የቀረበበት ቶማስ ፓርቴ ክሱን ውድቅ እንዳደረገ የህግ ጠበቃው መናገርም ችሏል። ቶማስ ፓርቴ ክሱን ውድቅ አድርጓል ያሉት ጠበቃው በ3 ዓመት ምርመራ ከፖሊስ እንዲሁም ደግሞ አቃቢ ህግ ጋር ተባብሮ ሰርቷል በማለትም ተናግሯል። አሁን ላይ ቶማስ ፓርቴ በመጨረሻም ስሙን ለማንጻት እድሉን በደስታ ይቀበላል ሲል ጠበቃው ተናግሯል። አክሎም እየተካሄደ በሚገኘው የህግ ሂደት ምክንያት ደንበኛ ተጨማሪ አስተያየት መስጠት አይችልም ሲሉ የተናገሩበትን አጋጣሚ ነው በትላንትናው ዕለት መመልከትም የቻለው። ሌላኛው አርሰናል ባለፈው ክረምት ወኪሉን ካገኘ በኋላ በኤቤሬቺ ኤዜ ላይ ያላቸው ፍላጎት እንደሚያሳድጉ ይጠበቃል። ኖኒ ማዱዌኬ ከሮድሪጎ የበለጠ ርካሽ አማራጭ ነው። እናም አርሰናል ስለሱ በኬፓ ንግግሮች ላይ መሀል ያወሩ ጉዳይ ሲሆን የዝውውር ዋጋው 40 ሚሊዮን ፓውንድ ሊደርስ ይችላል። ግን ቼልሲ ተጫዋቹን 50 ሚሊዮን ፓውንድ ይገምተዋል ሲል ነው ዘጋርዲያን ይዞት መውጣት እየቻለው። ሮድሪጎ ጎይሽ በአሁን ሰዓት ላይ እስከ 90 ሚሊዮን ፓውንድ የሚያወጣ ተጫዋች መሆኑ ይገለጻል። በዚህም የተነሳ እንግሊዛዊ ተጫዋች ኖኒ ማዱዌኬ እንደ አማራጭ ሊሆን እንደሚችል ዘጋርዲያን በሰፊው እያስቀመጠ ይገኛል። ነገር ግን የኤቤሬቺ ኤዜ ጉዳይ በአሁን ሰዓት ላይ በአርሰናል ቅድሚያ የሚሰጠው ተጫዋች ነው ሲል ነው ዘጋርዲያን ያስነበበው። በአርሰናል እንዲሁም ደግሞ በቤንጃሚን ሴስኮ መካከል የሚደረገው ንግግር በገንዘብ ምክንያት ቆሟል ሲል ጆርዳን ዴቪስ ይዞት የወጣው መረጃም ያሳያል። ከፍተኛ ገንዘብ በመጠየቃቸው ምክንያት ቤንጃሚን ሴስኮ በአርሰናል ራዳር ውስጥ ቢሆንም እንግዲህ ገንዘቡ ከፍ ማለቱን ተከትሎ እንግዲህ በአሁን ሰዓት ላይ ድርድሩ መቆሙን ነው የገለጸው። አርሰናል በሮድሪጎ ጎይዥ ላይ ያለው ፍላጎት ትልቅ ነው። አርሰናል ትልቅ ደረጃ ላይ ያለ የግራ መስመር ተጫዋች መጨመር እንዳለበት እየተገመገመ ሲሆን ይህ ዝውውር የማርቲኔሊ ወይም ትሮሳርድን መልቀቅ የሚጠይቅ ይሆናል ሲል ቤን ጃኮብስ እየዘገበ ነው የሚገኘው። በአሁኑ ሰዓት ላይ ደግሞ አልናስር ለጋብሪኤል ማርቲኔሊ እስከ 85 ሚሊዮን ፓውንድ ሊያቀርብ የሚችልበትም እድል እንዳለ መረጃዎች እየወጡ ይገኛሉ። ይህም የሚሆን ከሆነ ደግሞ አርሰናሎች አይናቸውን አያሹም። በተለይም ይህን ተጫዋች በመሸጥ እንግዲህ ቀጥታ ሮድሪጎ ጎይዥን የሚያመጡበትን ሙሉ ገንዘብ ማግኘትም ይችላሉ። በዚህም የተነሳ ጋብሪኤል ማርቲኔሊ የመልቀቅ እድል ሊኖረው ይችላል እየተባለም ይገኛል። በቤን ጃኮብስ ዘገባ ከሆነ ያለፉትን 2 ቀናት እንደሰማነው ከሆነ ግን ጋብሪኤል ማርቲኔሊ ከአርሰናል የመልቀቅ ምንም አይነት ፍላጎት የለውም። በተለይም ወደ ሳውዲ አረቢያ የሚሄድ ምንም አይነት ፍላጎት የለውም። ነገር ግን ገንዘቡ ምናልባትም አርሰናሎችን ሊያማልልም ይችላል። አሁን የአርሰናል አመራር እንዲሁም ደግሞ አርቴታ ቪክተር ዮኬሬሽን መምረጣቸው ግልጽ ነው። በርታ ወደ ፖርቹጋል ዋና ከተማ ለጥቂት ጊዜያት ተመላልሷል። እናም ድርድር ከወኪሉ እንዲሁም ደግሞ ከስፖርቲንግ ጋር በጥሩ ሁኔታ እየተካሄደ ይገኛል። በቅርቡ ስምምነት ላይ ሊደረስ የሚችል ተስፋ ከመድፈኞቹ አለ ሲል ኢስፔን ከስፔን እየወጡ መረጃዎች እያስነበቡ ይገኛሉ። አንድሪያ በርታ አሁንም ቢሆን ቪክተር ዮኬሬሽን እያደነቁ ይገኛሉ። ገንዘቡ ደግሞ ዝቅ የሚል ከሆነ ይህ የአርሰናል ምርጫ መሆኑ ነው እየተገለጸ የሚገኘው። ተጫዋቹም ወደ አርሰናል የሚሄድ ከፍተኛ ፍላጎትም አለው። አሁን ባለው ሁኔታ ቪክተር ዮኬሬሽ ከቤንጃሚን ሴስኮ የበለጠ ለአርሰናል የሚፈርም ይመስለኛል ሲል አሌክስ ኮልበርግ ይዞት የወጣው መረጃም ያሳያል። ከሳምንታት የውስጥ የውይይት በኋላ አርሰናል እንዲሁም ደግሞ ሚኬል አርቴታ ዋነኛ ኢላማቸው ቪክተር ዮኬሬሽ አድርገው መርጠውታል ሲል ኢስፔን እንዲሁ በሰፊው ያስቀመጠውን መረጃ ነው እየተመለከትን የምንገኘው። በርካታ መረጃዎች እንደሚያሳዩት ከሆነ እንግዲህ አርሰናሎች ወደ ቪክተር ዮኬሬሽ ፊታቸውን እያዞሩም ይገኛሉ። ይህም ተጫዋች በአርሰናል ራዳር ውስጥም ከፍ እያለም ይገኛል። አርሰናል የተጫዋቹን መሸጫ ዋጋ በተመለከተ የቪክተር ዮኬሬሽ ወኪሎች እንዲሁም ደግሞ የስፖርቲንግ ሊዝበን አስተዳደር የሚያደርጉትን ውይይት ውጤት እየጠበቀም ይገኛል። አርሰናል አሁንም ከመጋረጃ ጀርባ እየሰራ ሲሆን ውጤቶችን ከስፖርቲንግ ሊዝበን ጋር በቅርበት እየተከታተለ ይገኛል ሲል ፋብሪዚዮ ሮማኖም ያረጋገጠው ጉዳይ ነው። አዲስ አጥቂ ከገባ በኋላ የካይ ሃቨርትስ ሚና በአርሰናል ቤት እንዴት እንደሚቀየር መመልከት አጓጊ ይሆናል። በሚቀጥለው ክረምት ኮንትራት ውሉ የመጨረሻ 2 ዓመታት ውስጥ ስለሚገባ በርካታ የጀርመን ክለቦች የእሱን ሁኔታ በቅርበት እየተከታተሉ ይገኛሉ ሲል ለአርሰናል ቅርብ የሆነው ሳሚ ሞክቤል እየተገለጸ ይገኛል። ያለፉትን 2 ዓመታት በአጥቂ ቦታ ላይ እየተሰለፈ የሚገኘው ጀርመናዊው ካይ ሃቨርትስ አጥቂ የሚያመጡ ከሆነ ተጫዋች በድሮ በ defensive midfielder ነት ቦታ ይጫወታል ወይስ በአማካይ ወይስ ደግሞ በአጥቂ ቦታ የሚለው እስካሁን ድረስ አጓጊም ይሆናል። ነገር ግን በሚቀጥሉት ጊዜያት ምናልባት ወደ ጀርመን የመመለስ እድል ሊኖረውም እንደሚችል ነው ሳሚ ሞክቤል እየገለጸ የሚገኘው። ከሊያንድሮ ትሮሳርድ ጋር ኮንትራት ማራዘሚያ የሚደረጉ ንግግሮች በጣም ቀርፍፈዋል። አርሰናል የትሮዛርድን ከፍተኛ የ financial ፍላጎት ለማሟላት ፈቃደኛ እንዳልሆነ ተገልጿል። ተጫዋቹ ከአርሰናል የመውጣት እድልም አለው። ከሳውዲ ክለቦች እንዲሁም ደግሞ ፌነርባቼ ጋር ውይይት ተደርጓል ሲል ሂንቢ ይዞት የወጣው መረጃም ያሳያል። ይህም ተጫዋች ምናልባት ሌላኛው አማራጭ ሊሆን ይችላል በሮድሪጎ ጎሽ መምጣት ውስጥ ተከትሎ። ሩበን አሞሪም ወደ ካሪንግተንም ተመልሷል። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ትላንትና ጠዋት ወደ ካሪንግተን ልምምድ መመለሳቸው ነው የተገለጸው። አሰልጣኝ ሩበን አሞሪም ለቅድመ ውድድር ዝግጅት ከአሰልጣኝ ቡድን አባላቶቻቸው ጋር ካሪንግተን ልምምድ መገኘታቸው ተገልጿል። የክለቡ ተጫዋቾች ከቀናቶች በኋላ ሰኞ ወደ ካሪንግተን በመመለስ የቅድመ ውድድር ዝግጅታቸውን ይጀምራሉ ተብሎ እንደሚጠበቅ ነው የተገለጸው። ሌላኛው ማንቸስተር ዩናይትድ የ10 ቁጥር ማሊያን ለማቲያስ ኩኛ ሰጥቷል። አዲሱ የማንቸስተር ዩናይትድ ፈራሚ ማቲያስ ኩኛ በቀጣይ በማንቸስተር ዩናይትድ የ10 ቁጥር ማሊያን ለብሶ እንደሚጫወት ነው እየተገለጸ የሚገኘው። የ10 ቁጥር ማሊያን ከዚህ በፊት በማርከስ ራሽፎርድ ይለበስ እንደነበር ይታወሳል። ማርከስ ራሽፎርድ በማንቸስተር ዩናይትድ መልቀቅ እንደሚፈልግ ከክለቡ ማሳወቁ ነው የተገለጸው። በተጨማሪም አንቶኒ፣ አሌሃንድሮ ጋርናቾ፣ ጀደን ሳንቾ እና ማላሲያ ክለቡን ለመልቀቅ ጥያቄ ማቅረባቸው ነው የተገለጸው። ማርከስ ራሽፎርድ ከማንቸስተር ዩናይትድ ሲያወጣ ነው እንግዲህ የ10 ቁጥር ማሊያን ተነስቶ ከማርከስ ራሽፎርድ አንስተው ወደ አዲሱ ፈራሚ ማቲያስ ኩኛ ማስተላለፍ የቻሉት። ይህም ማርከስ ራሽፎርድ እልኋ ከማንቸስተር ዩናይትድ ጋር ያለው ካሁኑ መጠናቀቁን ይገልጻል ሲሉ በርካቶች እያነሳም ይገኛል። ይህንንም ተከትሎ ተጫዋቾቹ ዘግይተው ወደ ክለቡ እንዲመለሱ ፍቃድ እንደተሰጣቸው እየተገለጸም ይገኛል። አሁን የጠቀስኩላችሁ አሌሃንድሮ ጋርናቾ፣ አንቶኒ፣ ጄደን ሳንቾ፣ ታይረል ማላሲያ እንዲሁም ደግሞ ማርከስ ራሽፎርድ ማለት ነው። በኦልድትራፎርድ መውጫ በር ላይ የቆመው ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት ያስመዘገበውን ቁጥራዊ መረጃዎችን ስንመለከት ይህ እንግዲህ ዩናይትዳዊውን መሆኑ ይታወቃል። በማንቸስተር ዩናይትድ አካዳሚ እንዲሁም ደግሞ በማንቸስተር ዩናይትድ ዋና ቡድን ተጫውቶ ያለፈ ተጫዋች ነው። በአሁን ሰዓት ላይ ከአሰልጣኙ ጋር ባለመስማማታቸው ምክንያት ነው እንግዲህ ከማንቸስተር ዩናይትድ ይለቃል ተብሎ የሚጠበቀው። 426 ጨዋታዎችን ያደረገ ሲሆን 138 ግቦችን ማስቆጠር ችሏል። 63 አሲስቶች ያስመዘገበ ሲሆን 33 የግብ ተሳትፎ በተለምዶ top six ቡድኖች ላይ ማስመዝገብ የቻለ እጅግ በጣም አስገራሚ ተጫዋች እንደነበር በርካቶች ያነሳሉ። በአሁን ሰዓት ላይ በጸባይ ምክንያት ነው እንግዲህ ከአሰልጣኙ ጋር መጣላትም የቻሉት። አምስት ዋንጫዎችን በማንቸስተር ዩናይትድ ቤት ማንሳት እየቻለም ተጫዋች ነው። ስቲቫ ዊሊያምስ አጨዋወቴ እንደ ሜሲ ነው ሲል ነው የተናገረው። የወደፊቱ የቼልሲ የፊት መስመር ተጫዋች ነው ስቲቫ የአጨዋወት ዘይቤ ከሊዮኔል ሜሲ ጋር እንደሚመሳሰልም ተናግሯል። ትላንት ምሽት ከፓልማሬስ ጋር ቼልሲን የሚገጥመው ተጫዋቹ አጨዋወቴ ከሊዮኔል ሜሲ ጋር ተመሳሳይ ሆኖ ነው የምመለከተው ሲል ተናግሯል። ስለ ወደፊቱ ህልሙ ያነሳው ተጫዋቹ ከዓለም ዋንጫ ቀጥሎ ሁለተኛ ህልሜ ባላንዶር ማሸነፍ ነው በማለትም ተናግሯል። ሰማያዎቹ 34 ሚሊዮን ዩሮ በማውጣት ያስፈረሙት ስቲቫ ከክለቦች ዓለም ዋንጫ በኋላ ቡድኑን ይቀላቀላል ተብሎም ይጠበቃል። ቼልሲ ከፍተኛ የገንዘብ ቅጣት እንደተጣለበትም ነው የተገለጸው። የአውሮፓ እግር ኳስ ማህበር የ Financial Fair Play ሕጉን አላከበርም ባላቸው ክለቦች ላይ የቅጣት ውሳኔ ማስተላለፋቸውን ተከትሏል። ቼልሲም ቅጣት ከተጣለባቸው ክለቦች መካከል አንዱ ሲሆን 20 ሚሊዮን ዩሮ ቅጣት እንዲከፍልም ነው የተወሰነበት። በድጋሚ ሕጉን የሚጥሱ ከሆነ 60 ሚሊዮን ዩሮ እንደሚቀጡ ማስጠንቀቂያ እንደተሰጣቸውም ተገልጿል። በተጨማሪም ኦሎምፒክ ሊዮን 12.5 ሚሊዮን ፓውንድ የተቀጡ ክለቦች መሆናቸው ተገልጿል። በሌላ በኩል ሕጉን ጥሷል የተባሉት ባርሴሎና 15 ሚሊዮን ዩሮ እንዲሁም ደግሞ አስቶን ቪላ 5 ሚሊዮን ዩሮ ቅጣት ተጥሎባቸዋል። ቼልሲ፣ ኒውካስል፣ ማንቸስተር ዩናይትድ በመሐመድ ቅዱስ ላይ ፍላጎት አላቸው። ዌስትሃም 60 ሚሊዮን ዩሮ ይፈልጋል። ይቅርታ፣ 60 ሚሊዮን ፓውንድ ይፈልጋል። ስፐርስ 50 ሚሊዮን ፓውንድ እንዲሁም ደግሞ 5 ሚሊዮን ፓውንድ እየታየ የሚጨምር የ5 ዓመት ኮንትራት የሚከፍል ጥያቄ ማቅረባቸው ዘጋርዲያን ይዞት የወጣው መረጃ እስካሁን ያሳያል። ቼልሲዎች እንዲሁም ደግሞ ሌሎችም ጥያቄ ማቅረባቸውን የሚቀጥሉም ነው የሚሆነው። ነገር ግን እስካሁን ድረስ ቶተናም እየመራም ነው የሚገኘው። ካይል ወከር በበርንሌ ላይ ሊቀላቀል ተቀርቧል። እንግሊዛዊ የመስመር ተከላካይ የሆነው ካይል ወከር አዲስ አዳጊውን በርንሌን ለመቀላቀል ከጫፍ መድረሱ ነው እየተገለጸ የሚገኘው። በርንሌ የ35 ዓመቱ ተጫዋች ካይል ወከርን በቋሚነት ለማስፈረም የጤና ምርመራውን ማድረጋቸው ነው የተገለጸው። ተጫዋቹም በበርንሌ የ2 ዓመት ኮንትራት ይፈርማል ተብሎ ሲጠበቅ በበርንሌ በበኩሉ ለቡድኑ የረጅም ጊዜ ልምድ ባለቤት ተጫዋች ያገኛል ተብሎ ነው የተገለጸው። ካይል ወከር በቶተናም ቆይታው ከአሁን የበርንሌ አሰልጣኝ ስኮት ፓርከር ጋር ለ2 ዓመታት ተጫውተው የነበረ ክለብ ተጫዋች እንደነበር ነው የሚታወሰው። ማንቸስተር ሲቲ በበኩሉ በሚቀጥሉት 2 ዓመታት ውስጥ ከሚጠናቀቀው ተጫዋቹ ዝውውር 5 ሚሊዮን ፓውንድ እንደሚያገኘው እየተገለጸም ይገኛል። ፋብሪዚዮ ሮማኖም ይህንን ዝውውር "Here we go" ሲል ነው ማረጋገጥ የቻለው። ሁለቱ ክለቦች እንዲሁም ከተጫዋቹ ጋር ያለው ስምምነት መጠናቀቁን በአሁኑ ሰዓት ላይ የፊርማ ብቻ ጊዜ መቅረቱን ነው እየተገለጸም የሚገኘው። ሙሐመድ ሳላ ወደ ሊቨርፑል መመለስ አስፈርቶኛል ሲልም ተናግሯል። ግብጻዊው የሊቨርፑል ኮከብ ሙሐመድ ሳላ በቡድኑ አጋሩ ዲያጎ ጆታ ድንገተኛ ህልፈት የተሰማውን ሀዘንም ነው በሰፊው መግለጽም የቻለው። ወደ መርሲሳይድ መመለስ እንዳስፈራው የገለጸው ሞሐመድ ሳላ ከእረፍት ስመለስ ዲያጎ ጆታን እንደማላገኘው ራሴን ማሳመን እንዲሁም ደግሞ መቀበል ከብዶኛል በማለትም ተናግሯል። የቡድን አጋሩ ይመጣሉ ይሄዳሉ፣ በዚህ መንገድ ግን አይደለም። እስከ ትላንትና ድረስ የትኛውም ሀገር ወደ ሊቨርፑል ለመመለስ ያስፈራኛል ብዬ አስቤ አላቁም ነበር ሲል ነው መሐመድ ሳላህ የተናገረው። ሳላ ለዲያጎ ጆታ ቤተሰቦች እንዲሁም ደግሞ አድናቂዎች በሀዘን መግለጫው መጽናናትን ተመኝቷል። ሌላኛው ሊቨርፑል የዝግጅት መጀመሪያ ቀኑን ሊያራዘም እንደሆነም ነው የተገለጸው። የመርሲሳይዱ ክለብ ሊቨርፑል በዲያጎ ጆታ ህልፈት ምክንያት የቅድመ ውድድር ዝግጅት መጀመሪያ ቀናቸውን ሊያራዝሙ እንደሚችሉ ተገልጿል። ሊቨርፑል የቅድመ ውድድር ዝግጅቱን መቼ ለመጀመር እንዳሰበ በግልጽ እንዳልታወቀ ነው የተገለጸው። በተጨማሪም ሊቨርፑል ከ9 ቀናት በኋላ ከ pre-season ጋር የሚደረገው የመጀመሪያ የወዳጅነት ጨዋታም ማድረግ አለማድረጉ አልተወሰነም። ሊቨርፑል የክለቡ አገልግሎት ተቋማት እስከ ሰኞ ዝግ እንዲቆዩ መወሰኑን የሚታወስ ጉዳይ ነው። የዲያጎ ጆታ ቀብር መቼ ይፈጸማል የሚለውን ስንመለከት በድንገተኛ አደጋ ሕይወቱ ያለፈው ዲዮጎ ጆታ ወንድሙ አስክሬን በትውልድ መንደራቸው ፖርቹጋል ጎንዶማር በሚገኘው የእምነት ተቋማት ይካሄዳል። የተጫዋቾቹ አስክሬን ትላንትና ከስፔን ወደ ፖርቹጋል መውሰዱም ነው የተገለጸው። የፖርቹጋል ጠቅላይ ሚኒስትር ሉዊስ ሞንቴኔግሮ ትላንትና ከሰዓት በኋላ በስፍራው ተገኝተው ሀዘናቸውን መግለጻቸው ነው የተገለጸው። የተጫዋቾቹ የቀብር ስነ ስርዓት በዛሬው ዕለት እንደሚፈጸምም ነው የተናገረው። በዛሬው ዕለት ቀብር ስነ ስርዓት በርካታ የሊቨርፑል ተጫዋቾች እንዲሁም ደግሞ የቡድን አባላት ይገኛሉ ተብሎ ነው የሚጠበቀው። የቀድሞ የሊቨርፑል ተጫዋች ጆርዳን ሄንደርሰን በትላንትናው ዕለት አንፊልድ ተገኝቶ ሀዘኑን መግለጹን በእንባ ተመልክተንም ነበር። ሩበን ኔቬዝ ቤተሰቦች ምንም እንደማይጎልባቸው አረጋግጥልሃለሁ ሲል ነው የልብ ወዳጅ የሆነው ሩበን ኔቬዝ መናገርም የቻለው። የዲያጎ ጆታ የቅርብ ጓደኛ እንዲሁም ደግሞ የቀድሞ የቡድን አጋሩ ሩበን ኔቬዝ የተሰማውን ሀዘን ሲገልጽ አንተን ማጣቴ ደካማ አድርጎኛል ሲል ነው እየተናገረም የሚገኘው። በብሔራዊ ቡድኑ ቆይታው ምግብ ቤት፣ በክፍል ውስጥ፣ በ plane ጉዟቸው የማይለያዩት ዲዮጎ ጆታ እንዲሁም ደግሞ ሩበን ኔቬዝ በህይወት ባለመኖር ለአንተ ያለኝ ነገር አይቀየርም ሲል ነው ሀሳቡንም የገለጸው። ሁሌ ከጎኔ መሆንን ትቀጥላለህ ያለውን ሩበን ኔቬዝ ቤተሰቦች እንዲሁም ደግሞ የምትወዳቸው ግለሰቦች ፍላጎት እንደማይጓደልባቸው ላረጋግጥልህ እወዳለሁ ሲል በመልእክቱም ተናግሯል። ህይወት አንድ አድርጋናለች፣ አሁን ቢሆን ልትነጠለን አትችልም፣ አንድ መሆናችንን እንቀጥላለን ሲል ሩበን ኔቬዝም ተናግሯል። ሩበን ኔቬዝ በመጨረሻም ከዛሬ ጀምሮ ወደ ሜዳ አብረኸኝ ትገባለህ፣ ለመጀመሪያ ጊዜ በተዋወቅንበት የሜዳ መድረክ ጉዟችንን እንቀጥላለን ሲል የሀዘን መልእክቱንም ማስፈረም ችሏል። በትላንትናው ዕለት እንግዲህ የአንድ ደቂቃ የህሊና ጸሎት በዓለም ክለቦች ዋንጫ ላይም ሲደረግ በአልሂላል የሚገኘው ሩበን ኔቬዝ እጅግ በጣም በስሜታዊነት ሲያለቅስ ተመልክተን እንደነበርም ነው የተገለጸው። ይህ ተጫዋች እንግዲህ በፖርቹጋል ብሔራዊ ቡድን እንዲሁም ደግሞ በወልቨርሃምፕተን ቤት ውስጥ እንግዲህ አብረው መጫወታቸው የሚታወስ ሲሆን የልብ ጓደኛም እንደሆነ በርካቶቹ እነዚህ ሁለቱ ተጫዋቾችን እንደሚያነሱ ነው እየተገለጸም የሚገኘው። ጎንዛሎ ጋርሺያ እንዲሁም ደግሞ የሪያል ማድሪድ ከዓለም ክለቦች ዋንጫ ውድድር መጠናቀቅ በኋላ ስለ ወደፊቱ ሁኔታ ውይይት ያደርጋሉ ተብሎ ይጠበቃል። ይህ እንደተጠበቀ ሆኖ የኤንድሪክ እንዲሁም ደግሞ ሮድሪጎ ጎይዝ የወደፊት እጣ ፈንታ ላይ የሚወሰነው ነገር በተጫዋቾቹ የወደፊት ውሳኔ ላይ ተጽዕኖ ሊያሳድር እንደሚችል ነው ኮፕ አገኘሁት መረጃ ባለው መረጃ እያሳየን። በድጋሚ ግብ አስቆጠር ያለው በግቡ በጣም ደስተኛ ነኝ እና በዚህ ማሊያ ሌላ ጎል ማስቆጠር እችላለሁ፣ ነገር ግን በተሰራው ስራ ሁሉ ደስተኛ ነኝ፣ እናም ለማሸነፍ እንዲሁም ደግሞ ለሚቀጥለው ዙር ብቁ ነኝ ሲል ጎንዛሎ ጋርሺያ ሀሳቡንም ማስቀመጥ ችሏል። የኒኮ ዊሊያምስ እንዲሁም ደግሞ የባርሴሎና ዝውውር ለምን ቀረ የሚለውን ደግሞ እንመልከት። ባርሴሎና ስፔናዊ የፊት መስመር ተጫዋች ኒኮ ዊሊያምስ ለማስፈረም ከጫፍ ደርሰው በግልም ከስምምነት ደርሰው እንደነበር ይታወቃል። ይሁን እንጂ ኒኮ ዊሊያምስ በትላንትናው ዕለት በአትሌቲኮ ቢልባኦ ለ10 ዓመታት የሚቆየውን ውሉን ማራዘሙን ነው እየተመለከትነው። የባርሴሎና ዝውውር ምን ገጠመው የሚለውን ስንመለከት ኒኮ ዊሊያምስ ባርሴሎና ባለፈው የ financial ችግር ምክንያት ማስመዝገብ ካልቻለ ክለቡን መልቀቅ የሚያስችለው አንቀጽ በውሉ እንዲካተት መጠየቁ ተገልጿል። ባርሴሎና በበኩሉ ኒኮ ዊሊያምስ የጠየቀውን የመልቀቅ መብት አንቀጽ ጥያቄ ውድቅ ማድረጉ ነው የተገለጸው። የኒኮ ዊሊያምስ ተወካዮች ተጫዋቹ ከላሊጋው የመጀመሪያ ጨዋታ ቀደም ብሎ እንደሚመዘገብ ማረጋገጫ ፈልገው እንደነበር ተገልጿል። የኒኮ ዊሊያምስ በአትሌቲኮ ቢልባኦ ከፍተኛ ውል ማፍረሻ ያለው ውል መፈረሙ ዜና ከተጫዋቾች እንዲሁም ደግሞ የተጫዋቹ የባርሴሎና ተጫዋቾችንም ማስደንገጡ ነው የተገለጸው። በተጨማሪም የባርሴሎና ኃላፊዎች የተጫዋቹን ውል ማራዘም ውሳኔ ከማህበራዊ ሚዲያ ማየታቸው ነው እየተገለጸ የሚገኘው። በአሁኑ ሰዓት ላይ የ10 ዓመታት አዲስ ፊርማን መፈረሙን ደግሞ መመልከታችን የሚዘነጋ ጉዳይ አይደለም። ካሁን በኋላ ለ10 ዓመታት በአትሌቲኮ ቢልባኦ ቤት እዚሁ ቤቴ እቆያለሁ ሲል አዲሱን ሀሳቡን የገለጸው የተጫዋች ከአትሌቲኮ ቢልባኦ ጋር ይለያያል ተብሎ አይጠበቅም። በተለይም 96 ሚሊዮን ዩሮ ውል ማፍረሻን ከፈረመም በኋላ ኒኮ ዊሊያምስ አዲስ ፊርማ መፈረሙ ነው የተገለጸው። ኒኮ ዊሊያምስ በይፋ ውሉን ማራዘምም ችሏል። ስፔናዊ የአትሌቲኮ ቢልባኦ የፊት መስመር ተጫዋች የሆነው ኒኮ ዊሊያምስ ውሉን ለተጨማሪ 8 ዓመታት ማራዘሙን ክለቡ ይፋ አድርጓል። ተጫዋቹ በአትሌቲኮ ቢልባኦ ቤት እስከ 2035 ድረስ የሚያቆየውን ረዘም ያለ ውል መፈረሙ ነው ይፋ የተደረገው። ምንም እንኳን ባርሴሎና በተጫዋቹ ላይ ከፍተኛ ፍላጎት ቢኖረውም ተጫዋቹ ግን በአትሌቲኮ ቢልባኦ ለመቆየት መወሰኑም ተነግሯል። ኒኮ ዊሊያምስ አዲስ በፈረመው ኮንትራት ውል ላይ 96 ሚሊዮን ዩሮ የውል ማፍረሻ መለጠፉ ነው የተገለጸው። ከዚህ በፊት እንግዲህ 58 እንደነበር የምናስታውሰው ነው። ተጫዋቹ በይፋ ፊርማውን ካኖረ በኋላ አትሌቲክ ቢልባኦ ቤቴ ነው ሲል ነው ሀሳቡን መግለጽ የቻለው። ውሳኔ ለመወሰን ስንፈልግ መጀመሪያ ማድረግ ያለብህ ልብህን ማድመጥ ነው። እኔ መቆየት የምፈልገው በዚሁ ነው ሲል ኒኮ ዊሊያምስ ከፊርማው በኋላ ሀሳቡን ሰጥቷል። ከባርሴሎና ጋር ተስማምቷል የሚሉ በርካታ መረጃዎች ወጥተው ነበር። ባየር ሙኒኮችም እንግዲህ ይህን ተጫዋች የግላቸው ለማድረግ ብዙ ሙከራዎችን ማድረግ ችሎ ነበር። መጨረሻ እንግዲህ ከባርሴሎና ጋር መስማማቱን ተከትሎ ለባርሴሎና ይፈርማል የሚሉ በርካታ ግምቶች ወጥተውም እንደነበር ነው የተገለጸው። ዛሬ ግን ድንገተኛ ይህ መሰማቱ በርካቶችን እንዳስገረመም ተመልክቷል። ከእንግሊዝ እንግዲህ ሊቨርፑልና አርሰናል የእሱ ፈላጊ እንደነበሩ ይታወሳል። ኒኮ ዊሊያምስ በመጨረሻም እንግዲህ ቢልባኦ እዛው ባስክ መቅረቱን ነው መመልከትም የቻልነው። አርሰናል የአሰልጣኝ ክፍሉን ሊያጠናክርም ነው። የሰሜን ለንደኑ ክለብ አርሰናል የሚኬል አርቴታ አሰልጣኝ ቡድን አባላት ለማጠናከር አዲስ ኃላፊዎችን ሊሾም መሆኑም ታውቋል። ክለቡ ካርሎስ ኩዌታን ማጣቱን ተከትሎ በምትኩ የማንቸስተር ዩናይትዱን ተጫዋች ጋብርኤል ሃይኬንን ሊሾም መሆኑ ነው የተገለጸው። ሚኬል አርቴታ ጋብርኤል ሃይዘንን ከዚህ ቀደም በ2001 2 የውድድር ዘመን በፒኤስጂ ቤት አብረው መጫወት ችለው ነበር። የ47 ዓመቱ ሃይንዘን በተለያዩ ክለቦች ያሰለጥኑ ሲሆን አታላንታ ዩናይትድ እንዲሁም ደግሞ ኒውስ ኦልድ ቦይ እየገኙበት እንደነበር ነው የተገለጸው። በአሁኑ ሰዓት ላይ የአሰልጣኝ ሚኬል አርቴታ የቡድን አባል ለመሆን በቅርበት እንግዲህ እየተከታተሉ እንዲሆኑ እንዲሁም ደግሞ እንደሚፈርሙ ተጠብቋል። አርሰናል ከታኪዮ ቶሚያሱ ጋር ያለውን ውል በስምምነት ለማቋረጥም ተስማምተዋል። ያለው ውል በ2026 ሲያልቅ ለተጨማሪ 12 ወራት ማደስ እየቻለም ነበር። ታኬሂሮ ቶሚያሱ ካደረገው የጉልበት ቀዶ ጥገና ከ4 እስከ 5 ወራት ወደ ሜዳ ይመለስ ተብሎ ይጠበቅም እንደነበር ነው የተገለጸው። የተጫዋች ግን ባለፈው የውድድር ዓመት አንድ ጨዋታን ብቻ ነው በአርሰናል ቤት ማድረግም የቻለው ከ38 ጨዋታዎች ውስጥ። ሌሎችም ጨዋታዎች ነበሩ በኤፍኤ ካፑ እንዲሁም ደግሞ በቻምፒየንስ ሊጉ የተደረጉ ጨዋታዎች። ነገር ግን የተጫዋች መጫወት አልቻለም። ምክንያት በተደጋጋሚ ጉዳት ምክንያት መጫወት ያልቻለው ይህ የተከላካይ ስፍራ ተጫዋች በአሁኑ ሰዓት ላይ ከአርሰናል ጋር በስምምነት መለያየታቸው ይፋ መደረግ ችሏል። ሊያንድሮ ትሮሳርድ ዴች ስፖርት ኤንድ ኢንተርቴንመንት የተባለ አዲስ ተወካይ ጋር ተፈራርሟል ይለናል ፋብሪዚዮ ሮማኖ። አዲስ ተወካይ ለራሱ መያዙን ፋብሪዚዮ ሮማኖ እንዲሁ የገለጸው ጉዳይ ነው። አርሰናል የውድድር ዓመቱ ከመጀመሩ በፊት በኤሚሬትስ ሁለት ጨዋታዎች ለማድረግም አቅዷል። አንደኛው በኤሚሬትስ ካፕ ከአትሌቲኮ ቢልባኦ ጋር ሲሆን ሁለተኛው ከቪያሪያል ጋር በኤሚሬትስ ይደረጋል ተብሎ እንደተገለጸ ነው የተገለጸው። ይህም እንግዲህ አቋም መፈተሻ ይሆናቸዋል ተብሎም ይጠበቃል። አስቶን ቪላ ማንቸስተር ዩናይትድ በኦሊ ዋትኪንስ ዝውውር ላይ ድርድር ማድረግም ጀምሯል። በቅርብ ሳምንታት ማንቸስተር ዩናይትድ በተጫዋቹ ላይ ያለውን ፍላጎት ጨምሯል። ክለቡ በቅርቡ በበርሚንግሃም ከሚገኘው ቡድኑ ጋር የመጀመሪያ ውይይትም አድርጎ ነበር። አስቶን ቪላ ለአጥቂያቸው 60 ሚሊዮን ፓውንድ ይፈልጋሉ። ነገር ግን ማንቸስተር ዩናይትድ 30 ሊሞላው ለተቃረበ ተጫዋች ይህን ያክል ገንዘብ መክፈል ፈቃደኛ እንዳልሆኑ ነው ዴቪድ ኦርንስታይን ይዞት የወጣው መረጃም የሚያሳየው። በአሁኑ ሰዓት ላይ ንግግር መጀመራቸውም ተገልጿል። አንቶኒ ድንቅ ተጫዋች ነው። ባለፉት 6 ወራት ውስጥ ብዙ ነገር አድርጎልናል። ሆኖም ግን ማስተካከል ያለብን በርካታ ነገሮች አሉ። ከመደበኛው የተለየ ነገር ማድረግ አንችልም። በዚህ መንገድ እየሰራን ያለነው ነገር ቀላል ስላልሆነ ነው ሲሉ ነው የሪያል ቤቲሱ ፕሬዚዳንት ኤንጀል ሃሮ የተናገሩት። ይህን ተጫዋች የግላችን ማድረግ እንፈልጋለን፣ ነገር ግን በዚህ ሰዓት ላይ ከፍተኛ ገንዘብ ማውጣት አልችልም። ይህ ነገር እኛ ሀብታም ክለቦች አለመሆናችን ያሳያል። በዚህም የተነሳ ይህን ተጫዋች የግላችን ለማድረግ ብዙ ሙከራዎችን እያደረግን እየቀጠልን ነው የምንገኘው። መጨረሻውን አብረን እንመለከታለን ሲሉም ገልጿል። ዲያጎ ሊዮን በማንቸስተር ዩናይትድ በግራ ክንፍ ተከላካይ ቦታ ላይ ከፓትሪክ ዶርጉ እንዲሁም ደግሞ ከሃሪ ሀማስ ጋር መወዳደርም ይፈልጋል። ማንቸስተር ዩናይትድ ሁኔታውን እየተከታተሉ ሲሆን በፔሊስትሪ ላይ እንዳደረጉት ሙሉ በሙሉ ማደግ እንዲችል በሚል ውሰት ሊለቁት ይችላሉ። ነገር ግን ተጫዋቹ ከመልቀቅ ይልቅ እዚቹ መቆየት ፍላጎቱን እንዳሳደረ ነው የተገለጸው። በዚህ ክረምት ከማንቸስተር ዩናይትድ ጋር እየተቀላቀለው ተጫዋች በማንቸስተር ዩናይትድ ራሱን ማሳየት እንዲሁም ደግሞ ራሱን መፈተሽም ይፈልጋል። በዝውውር መስኮቱ የአካዳሚ ተጫዋቾች ሁኔታን በማንቸስተር ዩናይትድ በኩል ስንመለከት የአካዳሚ ተጫዋቾች ሃሪ አማስ እንዲሁም ደግሞ ቺዶ ኦቢ ማርቲን በሩበን አሞሪም ቡድን ውስጥም ቦታቸውን ለመጠበቅ ይፈልጋሉ። በተለይም ቺዶ ኦቢ ማርቲን ዩናይትድ አሁንም አዲስ 9 ቁጥር አጥቂ ላለማስፈረም መቸገሩን ተከትሎ በ pre-season እድል እንዲያገኝ ይጠበቃል። ሴኑ ኮኔ እንዲሁም ደግሞ ሌሎች የቡድን አባላቱም በአሁኑ ሰዓት ላይ በማንቸስተር ዩናይትድ ቤት ራሳቸውን የማሳየት ከፍተኛ እድል እንዳላቸው እየተገለጸ ይገኛል። በውሰት ውል እንደሚለቁ የሚጠበቁ ተጫዋቾች ቢሆንም በአሁኑ ሰዓት ላይ ግን ራሳቸውን ለማሳየት ፍላጎት እንዳላቸው ሜል ስፖርት ይዞት የወጣው መረጃም ያሳያል። ራስመስ ሆይሉንድ ኢንተር ሚላንን ለመቀላቀል በግል ደረጃ ከስምምነት ላይ መድረሱን ማንቸስተር ዩናይትድ ኢቪኒንግ ኒውስ የተሰኘው ጋዜጣ በሰበር መልኩ ይዞት መውጣት ችሏል። ተጫዋቹም የጣሊያኑን ክለብ ለመቀላቀል ከፍተኛ ጥረት በማድረግ ላይ መሆኑ ሲገለጽ፣ በሁለቱ ክለቦች መካከል ግን ውይይቶች ተጠናክረው አለመሄዳቸው ነው የተገለጸው። በእነዚህ ሁለቱ ክለቦች መካከል የሚደረገው ውይይት የሚቀጥል ከሆነ የተጫዋች ወደ ጣሊያን ማምራቱ እንዲሁም ደግሞ የኢንተር ሚላን ንብረት የመሆን እድሉ እየሰፋም ነው የሚገኘው። ብሬንትፎርዶች ለካሜሩናዊ የመስመር ተጫዋች ነው ብሪያን ምቤሞ እየጠየቁት ያሉት 63 ሚሊዮን ፓውንድ የሚጠጋ ገንዘብ ለመቀነስ እያሰቡ አይደለም። እናም ማንቸስተር ዩናይትድ ጋር ስምምነት ካልደረሱ የ25 ዓመቱን ተጫዋች ሰኞ በሚጀምረው የቅድመ ውድድር ዘመን ዝግጅት ላይ ለማሳተፍ ሪፖርቶች እያሳለፉ ነው ይገኛሉ። ብሪያን ምቤሞ ወደ ማንቸስተር ዩናይትድ የመምጣት ከፍተኛ ፍላጎት ቢኖረውም በአሁኑ ሰዓት ላይ በገንዘቡ ምክንያት አለመስማማታቸውን ኢቪኒንግ ስታንዳርድ ይዞት የወጣው መረጃም የሚያሳየው። ኒውካስል ዩናይትድ አንቶኒ ኢላንጋን ለማስፈረም ለኖቲንግሃም ፎረስት 55 ሚሊዮን ዩሮ ማቅረቡ ነው የተገለጸው። ዝውውሩ ይጠናቀቃል ተብሎ ይጠበቃል ሲል ፋብሪዚዮ ሮማኖ የገለጸ ሲሆን ማንቸስተር ዩናይትድ ከዚህ ዝውውር ከ10 እስከ 20% እንደሚያገኝ መዘገቡ ነው የተገለጸው። ማንቸስተር ዩናይትድ ከዚህ በፊት በመሸጡ እንግዲህ ሲሸጥ ደግሞ እንደዚህ አይነት ውሎችን ማካተቱ ነው የተገለጸው። በጋርናቾ ዝውውር ተስፋም ቆርጧል ነው እየተባለ የሚገኘው። ማንቸስተር ዩናይትድ አርጀንቲናው ኮከብ አሌሃንድሮ ጋርናቾን ለመሸጥ 60 ሚሊዮን ፓውንድ ዋጋ ላይ አሁን ላይ ደረቅ የሆኑ ይመስላል። እንደ ቼልሲ፣ አስቶን ቪላ እንዲሁም ደግሞ ናፖሊ ያሉ ክለቦች በአሁኑ ሰዓት ላይ ይህን ተጫዋች የግላቸው ማድረግ የፈለጉ ሲሆን ተጫዋቹ ግን 60 ሚሊዮን ፓውንድ አያወጣም ብለውም ያስባሉ። ትራንስፈር ማርኬትም 45 ሚሊዮን ፓውንድ ብሎ ነው ግምቱን ማውጣት እየቻለው።
አንዳንድ ተጫዋቾች ወደ ካሪንግተን ላይመለሱም ይችላሉ። በቀጣይ ሳምንት ለቅድመ ውድድር ዘመን ዝግጅት በርካታ የማንቸስተር ዩናይትድ ተጫዋቾች ወደ ካሪንግተን እንደሚመለሱ የሚታወቅ ሲሆን፣ ሆኖም አሰልጣኝ ሩበን አሞሪም አንዳንድ ተጫዋቾች ወደ ካሪንግተን እንዲመለሱ ለማድረግ ፈቃደኛ አለመሆኑ እየተዘገበም ይገኛል። አሰልጣኝ ሩበን አሞሪም ከእነዚህ ተጫዋቾች መካከል በቀያዮቹ ሰይጣናት ቤት እንደማይቀጥሉ ተስፋ አድርገው እንደነበር ሲገለጽ፣ እነዚህ የክለቡ ቫይረስ ተደርገው የሚታዩ ተጫዋቾች ወደ ካሪንግተን እንዳይመለሱ ሊከለከሉ እንደሚችሉ ነው ዘገባው የማርኮ አልካንዝራ ነው። ከእነዚህ መካከል ማርከስ ራሽፎርድ እንዲሁም ደግሞ አሌሃንድሮ ጋርናቾ ሊገኙበት እንደሚችል ፍንጭ መስጠት መቻላቸውን ነው እንዲሁ የተመለከትነው። እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የዛሬ የቅዳሜ የጠዋት ፕሮግራሞቻችን በዚሁ ተጠናቀዋል። በከሰዓቱ የትንታኔ ፕሮግራሞቻችን እንዲሁም ደግሞ የዜና የምሽት ፕሮግራሞቻችን ላይ እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ውሎ እንዲሆንላችሁ ነው የምንመኝላችሁ።